ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ትዝብቴን ነው የማጋራችሁ። ላለመናገር በጣም ብዙ ቀን አስቤ አውቃለሁ። ምክንያቱም የምታዘባቸውን ነገሮች ላለማውራት፣ ግን ይሄኛው ሁላችንንም እንደሚያስማማን አውቃለሁ። ምክንያቱም social media ይሄ ቲክቶክ platform ከተጀመረ ምናልባት 5 ዓመት 6 ዓመት እንኳን አይሆነውም፣ 5 ዓመት ከምናምን ኮቪድ time ነው በትክክል ከነ ጊዜው አስታውስ ስለነበረ እዚህ platform ላይ በጣም ብዙዎችን ተዋውቀናል። ብዙ ጎበዝ ጀግና ሰዎችን አግኝተናል። ብዙዎቹ ግን ሞራላቸውን እና ስልካቸውን ይዘው መጥተው ሀብታም፣ ዝነኛ እና ታዋቂ ሆነዋል። ትልልቅ ገንዘቦችንም generate ማድረግ ችለዋል። ጥሩ ነው ማለት በጣም ደስተኛ ነኝ ለነሱ ደስተኛ ነኝ። በደንብ በደንብ በጣም ብዙ ጠንካራ ሴቶችን ያየሁበት፣ እኔ ራሴን የምታዘበው መጀመሪያ የሚመጡ ሴቶች social media ላይ ሲመጡ እንዴት ነው የምቀበላቸው? ሀሳባቸው ሲገዛኝ ምንድን የማደርገው? የመጀመሪያ inbox ነው የማደርገው። Comment ላይ በመጻፍ አልታወቅም ብዙም። ግን አሁን ይህንን ልል አይደለም፣ ይህን ልል ብቻ አይደለም የመጣው። እነዛ ጎበዝ bravo፣ የረዥም ጊዜ ህልማቸውን በአጭር ጊዜ ማሳካት ችለዋል። ጥሩ ነው፣ ደስም ብሎኛል። የእኔም ትግል ነው። ይሄ አቋራጭ አይደለም። ለእኔ social media ቲክቶክ በአቋራጭ መበልጸጊያ ቦታ አይደለም፣ አቋራጭ አይደለም። ስትራቴጂ አለው፣ አካሄድ አለው፣ content አለው፣ ዋጋ መክፈል አለው፣ comment ኦችን መቋቋም መቻል አለው። ምክንያቱም በጣም ብዙዎቹ መጥተው እዚሁ ስግጥ ብለው የቀሩት ብዙዎቹ ተሳዳቢዎቹ ናቸው። ስለዚህ የሚሳደቡ ሰዎች መስደብ ይከብደናል። ምክንያቱም እነሱ ራሱ የስድብ ሜኖ ናቸው። ከዛ ላይ ያነሱ ምላሻቸውን ስለምንፈራ ምንም ብለን አናሳቅቃቸውም። ይልቁንም tap tap እያደረግን live ሲገቡ እንደገና ደግሞ comment ኣቸው ላይ even ሀሳባቸውን ልነቅፍ እንኳን ላንቀበለው ላንስማማው እንኳን እንችላለን። ለመንቀፍ እንኳን መጀመሪያ like የምናደርግ ብቸኛ ኢትዮጵያውያን ነን እኛ ኢትዮጵያውያን። የምንጠላውን ቪዲዮ ሲደርሰን መጀመሪያ like አድርገን ነው ከዛን የምንሳደበው ይመስለኛል። እንትን ነው procedure የምንጠብቅ ይመስለኛል። መጀመሪያ like አድርገን ከዛ መሳደብም ካለብን መሳደብ፣ ማድነቅም ካለብን ማድነቅ። እሱ ላይ አይደለም የኔ ችግር። አሁን አቅም ያላቸው፣ ገንዘብ ያላቸው፣ ስራ ይሰሩ የነበሩ ሰዎች ግን እየመጡ እዚህ social media ላይ ስራ ፈትና እንዴት ነው ኪሳራ ውስጥ የገቡ ሰዎችን እያየሁኝ ነው። እና ብዙ ተሳዳቢ፣ ጥቂት ደግሞ እኔም በጣም ተጽዕኖ የፈጠሩብኝና የምወዳቸው እኔም እንድመጣ ወይ ደግሞ social media እንድጠቀም ምክንያት የሆኑ ተሳዳቢዎችን ተቋቁመው positive ነገር ይዘው በመምከርም ይሁን በማማከር እንደገና ደግሞ ጥሩ ሀሳብ በመስጠት እዚህ social media ላይ ያሉ ጠንካራ ሰዎች አሉ። እንደገና ደግሞ እርዱኝ አሁን ባለሁበት ሁኔታ እንደዚህ እንደዚህ አይነት ሁኔታ ውስጥ ነው ያለሁት ብለው ከዛ ግን በደንብ copy link በማድረግ፣ share በማድረግ፣ repost በማድረግ ብቻ ሰዎቹ የተሻለ ነገር ላይ የደረሱ ሰዎችም ስላሉ ይህንን platform በጣም እወደዋለሁ። እኔ ቲክቶክ ከሚወዱ ሰዎች ግን አንዳንድ ሰዎች ጠፍተዋል። እነማን ጠፍተዋል? በሌላ ቪዲዮ እሰራለሁ። እናንተ የገመታችሁ ይመስለኛል። ሀሳብ አስተያየታችሁን ግን comment section ላይ ጻፉልኝ። ሀሳብ ላለመስጠት ብዬ ግን ከዚህ በኋላ አልሞትም። የታዘብኩትን ትዝብቴን አስቀምጣለሁ። Bye፣ እወዳችኋለሁ።